እንደምን ሰነበታችሁ የዝግጅታችን ተከታታዮች። እግዚአብሔር አምላካችን ረድቶን ባለፈው ሳምንቶች ውስጥ እንግዲህ በአካል በአእምሮና በመንፈስ ለእግዚአብሔር መንግሥት መዘጋጀት በሚል ርዕስ አንዱን ክፍል አይተን ነበረ። ይሄም ደግሞ በአካል በአእምሮ በመንፈስ ለእግዚአብሔር መንግሥት ምን ያህል መዘጋጀት እንዳለብን አይተን ነበረ። ዛሬ ደግሞ በተናጠል በአካል ለእግዚአብሔር መንግሥት መዘጋጀት በሚል አካላችንን ለእግዚአብሔር እንዴት ቀድሰን መስጠት እንዳለብን ከእግዚአብሔር ቃል ደግሞ እናያለን። የእግዚአብሔር ቃል እንደሚለው የእግዚአብሔር ቃል ሕያው ነውና የሚሰራ ሁለት ልሳን ካለው ሰይፍ ይልቅ የተሳለ ነው ይላል። መንፈስንና ጅማትን ቅልጥምን እስኪለይ ድረስ የውስጥን ሐሳብና ስሜት እስኪመረምር ድረስ የእኛ ነገር በእርሱ ዘንድ የተራቆተና የተገለጠ ነው ይላል። በሌላ ስፍራ ደግሞ ቃሉን ልኮ ፈወሳቸው፣ ከመከራ ሁሉ አዳናቸው ይላል። ዛሬም ሕያው የሆነው ዘላለማዊ የሆነው እግዚአብሔር የሆነው ወልድ የሆነውን ቃል እግዚአብሔር ደግሞ በመንፈሱ እንዲገልጥልን እንጸልይና በቀጥታ ወደ እግዚአብሔር ቃል እንሄዳለን። እንጸልይ። የዘላለም ቅዱስ እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። አባታችንና መድኃኒታችን ሆይ ዛሬም ልትናገረን ቃል ስላለህ፣ ዛሬም ልትናገረን ስለተዘጋጀህ በክርስቶስ ኢየሱስ እናመሰግንሃለን። አቤቱ ጌታ ሆይ ያን ጊዜ ዳንኤል በምድር ላይ በነበረ ጊዜ ጥበብን የሚሰጥ ማስተዋልን የሚጨምር እግዚአብሔር በሰማያት አለ ብሎ ተናግሯልና በሰማይ ያለህ አባታችን ሆይ ዛሬ ጥበብ ያስፈልገናል። ከናንተ ማንም ጥበብ ቢጎለው በልግስና የሚሰጠውን እግዚአብሔርን ይለምን እርሱም ደግሞ ሳይነቅፍ ይሰጠዋል ተብሎ ተጽፏልና ጌታ ሆይ አካላችንን ላንተ ቤተ መቅደስ ለማድረግ አካላችንን ላንተ ቀድሰን ለመስጠት ጌታ ሆይ ከቃል ብርሃን የበለጠ እንድታበራልን ማስተዋል ጥበብን እንድትሰጠን እንለምንሃለን። በእውነት የሰማነው የሕይወት ቃል በእምነት ተዋህዶን ፍሬ አፍርተን ለእኛም መዳን ለብዙዎችም በረከት እንተርፍ ዘንድ ፈቃድ ይሁን በክርስቶስ ኢየሱስ ስም አሜን። እንግዲህ ባለፈው እንደተመለከትነው በአካል በአእምሮ በመንፈስ ለእግዚአብሔር መንግሥት ለመዘጋጀት አንድ መሰረታዊ ጥቅስ ተመልክተን ነበረ። የሚገኘውም በተሰሎንቄ ምዕራፍ 5 ቁጥር 23 ላይ ይህ የመሪ ጥቅሳችን ነውና እንዲህ ይላል፣ የሰላምም አምላክ ራሱ ሁለንተናችሁን ይቀድስ ይላል። የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁንም ነፍሳችሁንም ስጋችሁንም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። በዚህ ጥቅስ ላይ ክርስቶስ ኢየሱስ በቅርብ ይመጣል ይላል። ክርስቶስ ኢየሱስ በቅርብ ይገለጣል። ክርስቶስ ኢየሱስ በቅርብ በክብር ደግሞ የነገስታት ንጉሥ የጌቶች ጌታ ሆኖ ለእኛ ደግሞ ዘላለማዊ ሕይወትና እረፍትን ይዞ ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን እግዚአብሔር ለሚወዱት ያዘጋጀውን መንግስት ሊያወርሰን ይመጣል። ሲመጣ ደግሞ እርሱን ያለ ነቀፋ ፈጽመን እንድንጠብቀው ይፈልጋል። በምን? ልክ እዚህ ላይ እንደተናገረው በመንፈሳችሁም በነፍሳችሁም በስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። ስለዚህ ዛሬ ይሄንን አካላችንን ሰውነታችንን ለእግዚአብሔር ምን ያህል ጊዜ ቀድሰን ሰጥተናል? ከልቤ ነው የምናገረው። ብዙ ጊዜ ብዙዎቻችን ለአካላችን አንጠነቀቅም። አካላችን ከእግዚአብሔር የተሰጠን በሞግዚትነት ራሳችን ራሳችንን እንድናስተዳድር ከእግዚአብሔር የተሰጠን እንደሆነ አናስተውልም። ከዚህ የተነሳ የፈለገንን እንበላለን፣ የፈለገንን እንጠጣለን፣ የፈለገንን እንለብሳለን፣ የፈለገውን እናያለን፣ የፈለግነውን እንሰማለን፣ የፈለግነውን እንናገራለን፣ ወደ ፈለግንበት እንሄዳለን። ነገር ግን ይሄ የፈለግነውን ሁሉ እንድናደርግ ግን እግዚአብሔር ፈቃዱ አይደለም። ምክንያቱም መጽሐፍ ቅዱሳችን ራሱ ሰውነታችን ራሱ ከእግዚአብሔር የተሰጠን ስጦታ እንደሆነ ከእግዚአብሔር ባደራ የተቀበልነው ባላደራዎች መሆናችንን ጭምር ይናገራል። እንደውም በአንደኛ ቆሮንጦስ ምዕራፍ 12 ቁጥር 27 ላይ አንድ ቃል እናነባለን። አንደኛ ቆሮንጦስ ምዕራፍ 12 ቁጥር 27 ላይ ከእግዚአብሔር ቃል እንዲህ ብሎ ስለ እያንዳንዳችን ይናገራል። እናንተም የክርስቶስ አካል ናችሁ ይላል። እንግዲህ እናንተ የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ይላል። አያችሁት? እያንዳንዳችን ራሱ የክርስቶስ አካል ነን፣ ብልቶችም ጭምር ነን። አንዳችን እጅ ነን፣ ሌሎቻችን እግር ነን፣ ሌሎቻችን ልብ ነን፣ ሌሎቻችን ሳምባ ነን፣ ሌሎቻችን ዓይን ነን። እንግዲህ ለክርስቶስ ኢየሱስ ቤተ ክርስቲያን ራሱ እያንዳንዳችን አካል ነን። እንደውም በሌላ ስፍራ ወንድሜ ጳውሎስ እንደዚህ ይላል፣ አካል ልክ እንደ ቤተ መቅደስ ወይም ደግሞ እንደ ቤት ነው፣ እንደ ህንፃ ነው ይላል። ህንፃ ብዙ አካሎች እንዳሉት ግድግዳ፣ ወለል፣ ጣራ፣ ልክ እንደዚሁ በር፣ መስኮት፣ የተለያየ አካል እንዳለው እኛም ለክርስቶስ ኢየሱስ ቤተ መቅደስ ደግሞ አንድ አካል ሆነን ለመሰራት ልክ እንደዚሁ አካል ነን ይላል። በጣም በሚገርም ሁኔታ ከዚህ ደግሞ በላይ አሻሽሎት ወንድሜ ጳውሎስ ደግሞ ሌላ ነገር ይለናል። በዚሁ በአንደኛ ቆሮንቶስ ምዕራፍ 6 ላይ ደስ የሚል ጥቅስ ጠቅሶ እናያለን። አንደኛ ቆሮንቶስ ምዕራፍ 19 6 19ና 20 ላይ እንዲህ ይላል፣ ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ይላል የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ይላል። ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት? አያችሁት? በደንብ የምፈልገው ክፍል ይሄ ነው። እያንዳንዳችን እንደዚህ ሙሉ አካል አድርጎ እግዚአብሔር እጅ ሲሰጠን፣ እግር ሲሰጠን፣ ዓይን ሲሰጠን፣ ከዚያ የሰውነታችንን ክፍል ሁሉ ሲሰጠን አሟልቶ እግዚአብሔር በዚያ ውስጥ ዓላማውን ሁሉ በእኛ ሊፈጽም ነው። እግዚአብሔር በዚያ ውስጥ ሁሉ አልፎ እኛ ላይ መልካም ነገር ሊያደርግ ይፈልጋል። ስለዚህ እንደዚህ ይላል፣ ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ይላል። እንግዲህ ዛሬም እኔም ራሴ እናንተን ልጠይቅ፣ በውኑ ዓይናችሁ፣ በውኑ እጃችሁ፣ በውኑ እግራችሁ፣ በውኑ አንደበታችሁ ወይም ጆሮአችሁ ከእግዚአብሔር የተቀበላችሁት በአደራ የተሰጣችሁ የመንፈስ ቅዱስ ማደሪያ እንደሆነ አታውቁምን? ታዲያ ለምንድን ነው ዓይናችንን በማይረባ ነገር የምናረክሰው? ታዲያ ለምንድን ነው ሰውነታችንን በምድራዊ ኮተቶች የምናረክሰው? ታዲያ ለምንድን ነው አንደበታችን የማይረባውን እንቶ ፈንቶ የሆነውን የማይረባውን ነገር ሁሉ የሚናገረው? እንደውም እግዚአብሔር ራሱ በቃሉ እንደዚህ ነው የሚለው፣ ከዚሁ አንደበታችን ላይ መልካም ነገርና ምርቃት ይወጣል፣ ከዚሁ አንደበታችን ላይ ደግሞ መርገም የሆነ ክፉ ነገር ይወጣል። ያሳዝናል። እግዚአብሔር ግን ለእግዚአብሔር ልክ እንደ ቤተ መቅደስ የተቀደስን እንድንሆን ይፈልጋል። ምክንያቱም እግዚአብሔር አካላችንን ሁሉ ሲሰጠን በአደራ መልክ እንድናስተዳድረው ነው። ከዚህ የተነሳ በጣም አዝናለሁኝ። ይሄንን ስናገር ከልቤ ነው የምናገረው። አንዳንድ ጊዜ ለራሴ በጣም በሚገርመኝ ሁኔታ አንዳንድ ሰዎች በጣም ክብደታቸው ጨምሮ ከመጠን በላይ ወፍረው ከዚያ በኋላ ይሄንን ውፍረታቸውን ለመቀነስ ጂም ቤቶች ሲሄዱ፣ የተለያየ ስፖርት ሲሰሩ፣ ከዚያ በኋላ diet ብለው ደግሞ የተለያየ ምግቦችን ደግሞ በመቀነስና በመቆጠብ እንዲሁም ራሳቸውን በማስራብና ደግሞ ራሳቸውን በመቅጣት ክብደታቸውን ለመቀነስ ከፍተኛ ጥረት ሲያደርጉ አያለሁኝ። በእውነት የእንደዚህ አይነት ሰዎች ሕይወት ከልቤ ነው ያሳዝኑኛል። እንደው በብዙ ነገር ብንረዳቸውና ብናግዛቸው ደስ ይለኛል። ምክንያቱም እነዚህ ቀላሎቹ ትንንሾቹ አምስቱ ጣቶቻችን ያለ ገደብ፣ ያውም ደግሞ ያለ ውሳኔ፣ ያውም ደግሞ ያለ ጥንቃቄ በእነዚሁ ትናንሽ አምስት ጣቶቻችን ወደ አፋችን፣ ወደ ጥርሳችን፣ ወደ ሆዳችን የወረወርናቸው ተራ ተብለው የታሰቡት በቸልተኝነት የተወሰኑት ትናንሾቹ ጉርሻ ናቸው። በአካላችን ላይ ትልቅ የሆነ empire፣ ትልቅ የሆነ ግንባታ ገንብተውብን ከዚያ በኋላ የሚያስጨንቁን። ከዚህ የተነሳ አንዳንዶች ደም ግፊት፣ ሌሎች ስኳር፣ ሌሎች ኩላሊት፣ ሌሎች ደግሞ የተለያየ አይነት በሽታዎችን ወደ አካላቸው በገዛ እጆቻቸውና ጣታቸው አምጥተው ለራሳቸው መዘዝ ራሳቸው ሆነዋል። እስኪ ተመልከቱ። በእውነት ከልቤ የአካላችሁ ጌታ ማን ነው? የአካላችሁ አስተዳዳሪ ማን ነው? አካላችሁንስ ደግሞ የሚቆጣጠረው ማን ነው? የእግዚአብሔር መንፈስ ነው? የመንፈስ ቅዱስ ማደሪያ ነው? ወይስ ደግሞ የጠላት የዲያብሎስ ሐሳብና ማደሪያ ነው? ምክንያቱም የእግዚአብሔር ጥቅስ የእግዚአብሔር ቃልም የሚናገረን ይሄ ነው። ወይስ ከእግዚአብሔር ስጋችሁ ይላል ከእግዚአብሔር የተቀበላችሁት በእናንተ የሚኖር፣ ከእግዚአብሔር የተቀበላችሁት በእናንተም የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ይላል። ስለዚህ ከእግዚአብሔር ተቀብለን በእኛ የሚኖር የእግዚአብሔር ቤተ መቅደስ በንጽህና እንድንጠብቀው እግዚአብሔር ይፈልጋል። በንጽህና እንድንይዘው እግዚአብሔር ይፈልጋል። ስለዚህ የእግዚአብሔር ቤተ መቅደስን የሚያፈርሰውን ይላል በሌላ ስፍራ እግዚአብሔር ራሱ ደግሞ ያፈርሰዋል ይላል። ስለዚህ ዛሬ ዓይኖቻችሁ ስለሚያዩት ጆሮአችሁ ስለሚሰሙት ነገር ትጠነቀቃላችሁ? አዝናለሁኝ። ዛሬ ዛሬ ዓለማዊው ፖለቲካው፣ ዓለማዊው ዘረኝነቱ፣ ዓለማዊው ተራ ጉዳዮችና ፌዝ ቧልት የሆኑ በየፌስቡኩ በየቲክቶኩ ብዙ ግብስብስ የሆኑ ኮተቶችን እንሰማለን። በጣም በሚደንቅ ሁኔታ ከልቤ ነው የምናገረው። እነዚህን የወረዱ ቃላቶችና እነዚህን የወረዱ ተራ ጉዳዮች በእግዚአብሔር ቤተ መቅደስ ውስጥና በእግዚአብሔር ቤት ውስጥ ሁሉ ይዘናቸው እንመጣለን። በእነዚያው በወረዱ ቃላትና እግዚአብሔር በሚጸየፋቸው ቃላቶች እግዚአብሔር ቤተ መቅደስ ውስጥ አካላችን ላይም ቤተ ክርስቲያኑ ላይም እንቃለዳለን። በዚህ እግዚአብሔር የማያዝን ይመስላችኋል? በዚህ ነገር እግዚአብሔር ዝም የሚለን ይመስላችኋል? ከልቤ ወገኖቼ ለክርስቶስ ኢየሱስ ምጽአት ስንዘጋጅ ለአካላችን እንጠንቀቅ፣ ለጆሮአችን እንጠንቀቅ፣ ለዓይናችን እንጠንቀቅ። ዛሬ ዓይናችሁን ከፍታችሁ ምድርን ሁሉ ብትመለከቱ መጽሐፍ ቅዱስ እንደሚናገረው ምድር በግፍና በክፋት ተሞልታለች። አንድም የሚያስደስት ነገር የለም። ሁሉም ልብ የሚያደማና የሚያጸይፍ ነው። እንደውም ለዓይን የሚዘገንን ጆሮን ደግሞ ጭው የሚያደርግ ነገር ነው ያለው። በጣም በሚያሳዝን ሁኔታ ግን ዛሬም ዓይናችን ክፋትን ለምዷል። ከዚህ የተነሳ ለወደቁት ሁሉ ማዘን አቁመናል። በየጎዳናው በየመንገዱ ሁሉ ያሉትን የሚያዝን ዓይን የሚራራ ደግሞ ልብ፣ እንደውም ከልቤ ነው የምናገረው፣ ለእነርሱ መልካም ማድረግ የሚፈልግ አንጀትም የለንም።
ምክንያቱም ኃጢአትን ተለማምደነው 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 እኔ እንዴት እንደሆነ አላቅም። አንድ ወቅት እውነተኛ ነገሬን ነው የምነግራችሁ። አንድ ወቅት በስልኬ ላይ ልክ እንደዚህ የሚታዩ ቲክቶኮችና ፌስቡክ ነበረኝ። እውነት ከልቤ ነው የምናገራችሁ። እነዚህ ነገሮች አሁን በእኔ ስልክ ላይም የሉም፣ በሕይወቴ ውስጥም እንዲኖሩ አልፈልግም። ለዚህ ዘብ ቆሜባቸዋለሁ። አላቅም፣ እናንተ ፊትም ስናገር በመታበይ ሳይሆን እግዚአብሔር የረዳኝን ለመናገር ለመመስከር ብቻ ነው። እንደው ብታደርጉትም ልክ እንደ እኔ ትጠቀሙበታላችሁ እንጂ አትጎዱም ብዬ አስባለሁኝ። ግን እንዲህ ሆነ። ራሴን ስመረምረውና ሳየው መጀመሪያ አካባቢ እነዚህ ስልኮቼ ላይ የሚለቀቁ ቀልዶች በጣም ነበረ የሚያስቁኝ። ገና ትንንሽና ተራ የተባሉ ቀልዶች በጣም ነበር የሚያስቁኝ። እንደው በቃ እንዴት ብዬ እንደምነግራችሁ እምባዬ እስኪወርድ ድረስ በጣም ከትከት ብዬ ስቃለሁኝ፣ ያዝናኑኛል። በጣም የገረመኝ ግን እነዚህን ነገሮች እያየኋቸው ቲክቶኮቹን እያየኋቸው ስሄድ ግን በጣም የሚገርመው ነገር አንዳንዶቹ ቀልዶች በጣም የሚያስቁኝ ያኔ የነበሩ ቀልዶች አሁን ግን ብዙ ራሱ ፈገግ አያስብሉኝም ብዬ ብቻ አይቼ ነው የማልፋቸው። ከዚያ በኋላ ምን ሆነ መሰላችሁ? እውነት ነው የምናገረው። ሕሊናዬን ሳየው አንዳንድ ጊዜ ተንኮል የሚሰሩ አንዱ አንዱ ላይ የሚያደርገው ክፋት ነገሮች ናቸው በጣም የሚያስቀኝና የሚያዝናናኝ። አሃ አልኩኝ፣ ወዴት እየሄድኩ ነው አልኩኝ። ይሄ ነገር ወዴት እየሄደ ነው? ውጤቱስ ምንድን ነው አልኩኝ። ለካ ሳስበው ኃጢአትና ክፋትን አእምሮዬ እየተለማመደው በየሰፈሩ በየጎዳናው የሚገደለውና የሚሞተው ምን ያህል ሰው ሞተ፣ በተለይ በኮሮና ጊዜ ዛሬ ምን ያህል ተለቀቀ። እንደው ስለ አንዱ ነፍስ እንኳን ግድ አይለኝም ነበርና ራሴን ታዘብኩት። እውነተኛ ነገሬን ነው የምነግራችሁ። እነዚህን ነገሮች ከህይወት ያስወገድኳቸው። በእነዚህ ነገሮች ላይ ልቃለድ ጊዜው እንዳልሆነ የእግዚአብሔርን ፈቃድ እንዳልሆነ ገባኝ። ዛሬም ወገኖቼ ይህንን ነገር ለእናንተው ጥያቄ እሰጣለሁ። ዛሬ በቴሌቪዥኖቻችን መስኮት የምናያቸው፣ ዛሬ በስልኮቻችን የምናያቸው እንደ ዋዛ የምንቃለድባቸው ኃጢአቶች ምን ያህል በሕይወታችን ላይ ተጽዕኖ አምጥተዋል? ምን ያህል እምነታችንን፣ ምን ያህል የእምነት ጥንካሬያችንን፣ ምን ያህል የክርስትና እሴቶቻችንን ሸርሽረው ባዶ አድርገውናል? አላቅም፣ አላቅም። ነገር ግን በእነዚህ ነገሮች ላይ ዘብ እንድትቆሙ፣ ክርስቶስ ኢየሱስ ሲመጣ ግን በእያንዳንዱ የሰውነት ብልቶቻችሁ ተቀድሳችሁ እንድትጠብቁት ግን ይፈልጋል። እሙን ነው። ይሄ ሊደበቅ የማይችል ዘላለማዊ ሐቅ ነው። ብትወዱትም ባትወዱትም፣ ቢስማማችሁም ባይስማማችሁም፣ ልትውጡት ብትፈልጉም ባትፈልጉም ይሄ ዘላለማዊ ሐቅ ነው። ወንድሜ፣ በአካልህ ሁሉ ለእግዚአብሔር ልትቀደስ እግዚአብሔር ይጠራሃል። እህቴ፣ እግዚአብሔር በሰጠሽ አካልሽና ሰውነትሽ ለክርስቶስ ኢየሱስ ዳግም ምጽአት ልትቀደሽ እግዚአብሔር ይጠራሻል። ስለዚህ ሰውነታችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የእግዚአብሔር ቤተ መቅደስ ነውና ልትጠነቀቁለት ይገባል። የእውነቴን መጽሐፍ ቅዱስም ሲናገር ሆዳቸው አምላካቸው ነውራቸው ደግሞ ክብራቸው ነው ይላል። አዝናለሁኝ። ከዚህ በፊትም ልክ እንደዚህ ደግሞ ሰምቻለሁኝ። ብዙዎች ወርቅ አላቸው፣ ብዙዎች ሀብት አላቸው። ሀብታሙም እንጀራ በወጥ ነው የሚበላው፣ ድሃውም እንጀራ በወጥ ነው የሚበላው። ልዩነቱ የወጡ quality እና የእንጀራው quality እንጂ ሁለቱም የሚበሉት እንጀራ በወጥ ነው እንጂ ሀብታም ስለሆነ እንጀራ በወርቅ አይበላም፣ ወይም እንጀራ በሌላ ነገር አይበላም። አበቃ። ስለዚህ አንዳንድ ጊዜ በእውነት በእውነት ከልቤ ሆዳችን አምላካችን ከሆነ፣ ሆዳችን ሕሊናችንን ከተቆጣጠረው ያን ጊዜ የሆዳችን ባሪያ እንሆናለን። ዛሬ ምድራችን ለጥቂት ቁራሽ እንጀራ ተብሎ እንደውም ኤርምያስ ላይ 23 ላይ ልክ እንደዚህ አይነት ቃል ይናገራል። እንዲሁም ኢሳይያስ ደግሞ 28 ላይም ይሄንኑ ይናገራል። ለጥቂት ቁራሽ ብለው ካህናቶቿና ነቢያቶቹ እግዚአብሔርን አሳዝነዋል ይላል። ለጥቂት ቁራሽ እንጀራ ብለው ነቢያቶቹ በእግዚአብሔር ስም ያሟርታሉ። ዛሬም በምድራችን በሀገራችን እየተደረገ ያለው ይሄ ነው። ለገንዘብ ብለው ያሟርታሉ። ይሄን ያህል ክፈል፣ ይሄን ያህል አድርግ፣ ይሄን ያህል ተብሎ ይጸለየልሃል ይባላል። ይሄንን ሟርት ያደርጋሉ። ካህናቶቿም ደግሞ ልክ እንደዚሁ በገንዘብ ደግሞ እንደዚሁ አገልግሎት ይሰጣሉ። ዛሬ ዝማሬ በገንዘብ ነው፣ አገልግሎት በገንዘብ ነው። የእግዚአብሔር ቅዱሱ አገልግሎት ያውም በእግዚአብሔር በነፃ የተሰጠንን በነፃ ለመስጠት ተቸግረናል። ያሳዝናል። ሆዳቸው አምላካቸው፣ ነውራቸው ደግሞ ክብራቸው የሆነው ትውልድ ላይ ደርሰናል። እኔስ፣ አንቺስ፣ አንተስ ዛሬ በእውነት ከልቤ ለእንጀራችን ስንል፣ ለሆዳችን ስንል፣ ለምግብ ስንል፣ ጥቂት ገንዘብ ለማግኘት ስንል በወንድሞቻችን ላይ ግፍ የምንሰራ፣ በእህቶቻችን ላይ ክፋትን የምናደርግ፣ እንዲሁም የእግዚአብሔርን ሕግ የምንተላለፍ፣ አትስረቅ እያለ የምንሰርቅ፣ አትዋሽ እያለ የምንዋሽ፣ እንዲሁም የእኛ ያልሆነውን ነገር ሁሉ ከሌሎች የምንሰበስብ፣ የምንቀማ፣ የመበለቶችን ቤት የምናፈርስ ስንቶች ነን? ክርስቶስ ኢየሱስ በቅርብ ይመጣል። ክርስቶስ ኢየሱስ ሲመጣ ደግሞ በአካል በአእምሮና በመንፈስ ተቀድሰን ለመንግስቱ ገጣሚ ሆነን እንድንጠብቀው እግዚአብሔር ይፈልጋል። ለዚህ ነው ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ይላል። ከዚያ ሲቀጥል በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። በዋጋ ተገዝታችኋል። መተኪያ በሌለው ሰማይን ባዶ አድርጎ አንድያ ልጁን እግዚአብሔር ሰጥቶን፣ ያውም ደግሞ በቀራንዮ መስቀል ላይ ስለኛ ተተፍቶበት፣ ስለኛ ተዋርዶ፣ ስለኛ ተገርፎ በእግዚአብሔር አምሳል ሲኖር ሳለ ክብሩን ሁሉ እንደ መቀማት ሳይቆጥረው የባሪያን መልክ ይዞ ይላል ስለኛ ስጋ ሆነ፣ ስለኛ ወረደ። ያም ሳያንሰው በቀራንዮ መስቀል ላይ እርቃኑን ተንጠልጥሎ በሰማይና በምድር መካከል እኔና አንቺን እኔና አንተን ነፃ ወጣን። ታዲያ ለዚህ አምላክ የሚገባው ይሄ ነው? ታዲያ ለዚህ አምላክ ከኛ የሚመጣው ምላሽ ይሄ ነው? ራሳችንን በማዋረድ የተሰጠንን አካላችንን ዋጋ የተከፈለበትን እኔነታችንን ለጠላት አሳልፈን በመስጠት ያውም የእግዚአብሔር ክብር ሊገለጥበት የተሰጠንን ሰውነታችንን በማዋረድ ነው። ምላሻችን ይሄ ነው። በእውነት ተጠንቀቁ ወገኖቼ። ክርስቶስ ኢየሱስ በቅርብ ይገለጣል። በቅርብ ሲገለጥ አካላችንን ለእግዚአብሔር ቅዱስ አድርገን ልናቀርብ ተጠርተናል። ብዙ መጽሐፍ ቅዱሳችን ላይ የተጠቀሱ ጥቅሶች አሉ፣ እናያቸዋለን። ስለዚህ በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም። እውነት ነው። ይህ አካሌ ምናልባት የሳሙኤል ነው ልል እችል ይሆናል፣ ግን አይደለም። መጽሐፍ ቅዱሳችን የሚናገረው በዋጋ ተገዝታችኋልና የራሳችሁ አይደላችሁ። ስለዚህ በሰውነታችሁ ይላል፣ በስጋችሁ እግዚአብሔርን አክብሩት። ክብር ለእግዚአብሔር ይሁን። በዚህ ስጋችን የእግዚአብሔር ክብር እንዲገለጥ እግዚአብሔር ይፈልጋል። በዚህ በስባሽ በሆነው አካላችን እግዚአብሔር ክብሩን ለማሳየት ራሱ ከዓለም መልካም ነገሮች ይልቅ እኛን ደካማዎቹን መረጠ። በዓለም ውስጥ ወይም ደግሞ በሰማይ ካሉት ኪሩቤሎች፣ ሱራፌሎች ይልቅ እኛን ደካማዎቹን እግዚአብሔር ክብሩን ሊገልጥ የወንጌልን አደራ ለእኛ ሰጠን። እግዚአብሔር ይመስገን። ስለዚህ እንደ ባለ አደራነታችን ደግሞ አካላችንን ለእግዚአብሔር የተቀደሰ አድርገን በመስጠት ለአንደበታችን ልንጠነቀቅ፣ ለእግሮቻችን ልንጠነቀቅ፣ ለዓይናችን ልንጠነቀቅ፣ ለመላ አካላቶቻችን ሁሉ ልንጠነቀቅ እግዚአብሔር ይፈልጋል። አለበለዚያ ግን ጠላት በቸልተኝነት ልክ እንደ ሔዋን በቸልተኝነት ላይን ያማረ ለመብላትም የሚያስጎመጅ አድርጎ የሰውነቷን metabolism፣ ሰውነቷ ውስጥ ያለውን ነገሮች በሙሉ አነሳስቶ በማስጎምጀት ኃጢአት እንድታደርግ አደረጋት። ከዚያ በኋላ ግን ያ የእግዚአብሔር ክብር ከላይዋ ላይ ተገፎ እራቁቷን ቀረች። ዛሬም ልክ እንደዚህ ነው። ክቡር የሆነው የሰው ልጅ ክብሩ ተገፎ በመጠጥ በየሜዳው ወድቆ እናያለን። በሱስ የትም ረክሶ እናያለን። ይህ በእውነት የእግዚአብሔር ፈቃድ ነውን? አይደለም። ምክንያቱም በአምሳሉ የተሰራው ክቡር የሰው ልጅ ግን ዛሬ ኃጢአት አርክሶት እናያለን። በየሜዳው እንደ ተራ ቆሻሻ ጥራጊ ወድቆ እናያለን። አህ የአካሌ ጌታ እግዚአብሔር፣ ያውም ደግሞ የእግዚአብሔር አካል የሆነው ሰው እንደዚህ ወርዶና ተዋርዶ ስናይ ያሳዝናል፣ ያሳዝናል። በእውነት ኃጢአትና ጠላታችን ዲያብሎስ ምን ያህል እንዳወረደን ማየት ትችላላችሁ። ምንም እንኳን አንዳንዶቻችን ልብሶቻችን ንጹሕ፣ ገጽታችን መልካም ቢመስልም ውስጦቻችን ግን ክርስቶስ ኢየሱስ እንደተናገረው እንደ ጻፎችና ፈሪሳውያን በኖራ የተለሰነ መቃብር እንደሆንን ምን ያህል ውስጦቻችንን ተመልክተናል? ሕሊናችን በክፋት፣ አንደበታችን በክፋት፣ ውስጣችን ሁለንተናችን የተመረዘ፣ ከውስጣችን መልካም ነገር የማይወጣ፣ ልክ እንደ እባብ ተናዳፊዎችና መርዛማ የሆንን ስንቶች እንሆን? ነገር ግን እግዚአብሔር ይሄ ፈቃዱ አይደለም። ከልቤ ነው የምናገረው። ሁላችንም የሕይወት ሽታ፣ ሁላችንም ግን ጨው እንድንሆን ነው እግዚአብሔር የጠራን፣ ብርሃን እንድንሆን ነው የተጠራ ነው። መልካሙን ስራችሁን አይተው የሰማይ አምላካችሁን ያመሰግኑ ዘንድ ብርሃናችሁ እንዲሁ ነው የሚለው፣ በሰው ፊት ይብራ የሚለው። ነገር ግን እግዚአብሔር እንደሚፈልግብን ስንቶቻችን ደግሞ እንደሚጠበቅብን እየኖርን ነው? በአካል፣ በአእምሮ፣ በመንፈስ የክርስቶስ ኢየሱስ መንግሥት በቅርብ ለምትገለጠው ምን ያህል ዝግጁ ነን? ስለዚህ ወዳጆቼ እንደዚህ ይላል ኢያሱ ምዕራፍ 3 ላይ በጣም ደስ የሚለኝ አንድ ቃል በውስጡ አለ። ራሱ እግዚአብሔር የተናገረው ነው። ኢያሱ ምዕራፍ 3 ቁጥር 5 ላይ ነገ እግዚአብሔር በመካከላችሁ ይገለጣልና ተቀደሱ ይላል። ሃሌሉያ! ነገ እግዚአብሔር በመካከላችሁ ይገለጣል። ደስ አይልም? በእውነት እግዚአብሔር አምላካችን የተመሰገነ ይሁን። ነገ ያ ክቡር የሆነው፣ ያ ዓይን ሊያየው የማይችል፣ ያ በሰው ልብም ያልታሰበው አምላካችን፣ ያ መለኮት የሆነው፣ ሰው እንኳን ክብሩን አይቶ በሕይወት በፊቱ መቆም የማይችለው አምላክ፣ ያ የነገስታት ንጉሥ የጌቶች ጌታ ነገ በፊታችን ይገለጣል። እነሆ በደመና ይመጣል፣ ዓይን ሁሉ ታየዋለች፣ የወጉት እንኳን ያዩታል ይላል። ሃሌሉያ! እንደውም ማራናታ ልንለው ይገባል። ጌታ ኢየሱስ ሆይ ቶሎና፣ ምክንያቱም የምድር ነገር ታክቶናል። ነገ እግዚአብሔር በመካከላችሁ ይገለጣል። ስለዚህ ተቀደሱ። ኢያሱም ሕዝቡን ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ አለ። ተቀደሱ። እግዚአብሔር ይመስገን። በእውነት የሚቀድሰው እግዚአብሔር ተቀደሱ ይለናል። ደስ የሚለኝ እንደውም በሌላ ስፍራ አምላካችሁ እግዚአብሔር ቅዱስ ነውና ይላል፣ እናንተም በኑሯችሁም በንግግራችሁም በድርጊታችሁ በሁለንተናችሁም ተቀደሱ ይላል። በሌላ ስፍራ ደግሞ የምቀድሳችሁ እኔ እግዚአብሔር አምላካችሁ ደግሞ ቅዱስ ነኝ ይላል። ደስ አይልም? እንደውም ዳዊት በሌላ ስፍራ ሲናገር እንዲህ ይላል፣ በሂሶጵ እርጨኝ እነጻለሁ፣ እጠበኝ ከበረዶ ይልቅ ደግሞ ነጭ እሆናለሁ ይላል። ሃሌሉያ! ምን ማለት እችላለሁኝ? የሚያጥበን ራሱ እግዚአብሔር ነው። የሚያጸዳን እግዚአብሔር ነው። የሚቀድሰን እግዚአብሔር ነው። እኛ ግን በትህትና ራሳችንን ለእግዚአብሔር ቀድሰን እንስጥ። ራሳችንን ለእግዚአብሔር መስዋዕት እናድርግ።
የዓይናችን ጌታ፣ የአንደበታችን ጌታ፣ የእጆቻችን ጌታ፣ የእግሮቻችን ጌታ፣ የአካላችን ጌታ፣ የአስተሳሰባችን ጌታ፣ የሁለንተናችን ጌታ ጌታ ኢየሱስ ጌታ መሆን ይፈልጋል። ስለዚህ ራሳችንን ለእግዚአብሔር በቅድስና እንድናቀርብ እግዚአብሔር ይፈልጋል። ስለዚህ ኢያሱ እንደዚህ አላቸው፣ ነገ እግዚአብሔር በመካከላችሁ ይገለጣል፣ ስለዚህ ተቀደሱ አላቸው። ይህንኑ ነገር ሙሴም ተናግሯል። አስርቱ ትእዛዛት ሊሰጣቸው በሲና ተራራ ላይ እያለ ነገ እግዚአብሔር በመካከላችሁ ይገለጣልና ተቀደሱ፣ ክፉ ነገር አትንኩ፣ እርኩስም ነገር አትድርጉ፣ ክፋትንም አታድርጉ፣ የሞተም ነገር አትንኩ፣ ገላችሁን ታጠቡ፣ ልብሳችሁን እጠቡ፣ ተቀደሱ፣ ነገ እግዚአብሔር በመካከላችሁ ይገለጣል ይላል። እውነት ነው። ነገ ደግሞ ክርስቶስ ኢየሱስ እንባዎችን ሁሉ ከዓይናችን ላይ ሊያብስ፣ ሞት ከኛ ላይ ለዘላለም ሊነሳ፣ ክፋትና የቀደመው ሁሉ ስርዓት ከኛ ሊወሰድ ክርስቶስ ነገ በሕይወት በክብር እየተነጠቅን ደግሞ በእኛው ጊዜ በእኛው ዘመን ደግሞ ሊመጣ ቅርብ ነው። ስለዚህ ወገኖቼ ነገ ክርስቶስ ኢየሱስ ሊገለጥ ነውና ተዘጋጁ፣ ተቀደሱ፣ ራሳችሁን ለእግዚአብሔር ቀድሳችሁ ስጡ። ምክንያቱም ነገ በመካከላችን እግዚአብሔር ድንቅ ያደርጋል። ሞታችንን ለመጨረሻ ጊዜ ይሽርልናል። እንባዎቻችን ለመጨረሻ ጊዜ ይታበሳሉ። የቀደመው ስርዓት ሁሉ ያልፋል። አዲስ ሰማይና አዲስ ምድር እግዚአብሔር ያወርሰናል። ያውም ደግሞ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀውን የተባለው ምድር ምን ያህል ናፍቀናል። ስለዚህ ወዳጆቼ ነገ እግዚአብሔር በመካከላችን ይገለጣል። ነገ እግዚአብሔር በመካከላችን ይገለጣል። ለሚገለጠው ጌታ ቅድም እንዳነበብነው ያውም የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁን፣ ነፍሳችሁንና ስጋችሁን ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። ፈጽመው ይጠበቁ፣ ፈጽመው ይጠበቁ። እንደውም ዳዊት አንድ ወቅት ላይ ምን እንደሚል ታውቃላችሁ? ጌታ ሆይ ለአንደበቴ ጠባቂ አቁም ይለዋል። ምክንያቱም አንደበቱን ልክ እንደኔ ድካም ይዞት መቆጣጠር አቅቶታል። እውነት ነው። ጌታ ሆይ ለዓይኔ ጠባቂ አቁም፣ ጌታ ሆይ ለእጆቼ ጠባቂ አቁም፣ ጌታ ሆይ በቃ ግዛኝ፣ ውሰደኝ፣ ለራስህ አድርገኝ፣ በሁለንተናዬ ላይ አንተ ንገስ፣ በሁለንተናዬ ላይ አንተ ክበር እንበለው። ያኔ ለክብሩ ይለውጠናል። እንደውም ወንድሜ ጳውሎስ በፊት ሳኦል እያለ አሳዳጅ በነበረ ጊዜ በደማስቆ መንገድ ላይ ሲገናኘው የመውጊያውን ቀስት ብትቃወመው ለአንተ ይብስብሃል ሲለው ቀኝ ኋላ ዙር ሆነ። አሳዳጅ የነበረው በኋላ ላይ ተሳዳጅ ሆነ። ያንን የክብር ንጉሥ አየው። ከዚያ በኋላ እኔ ክርስቶስ ኢየሱስን እንደመሰልኩ እናንተ ደግሞ እኔን ምሰሉ አለ። በክብር ቀየረው እግዚአብሔር። ሁለንተናውን ሁሉ እግዚአብሔር ተቆጣጠረው። ዛሬም ያኔ በክፋት ያኔ ውስጡ በጭካኔና ያኔ በቅናት የተቃጠለው ሳኦል ዳዊትን ለመግደል ባሰበ ጊዜ ውስጡ ሁሉ ክፋት ሲሞላው ያን ጊዜ ምን እንደሚል ታውቃላችሁ? መጽሐፍ ቅዱስ የእግዚአብሔር መንፈስ ከእርሱ ራቀ፣ እንዲሁም እርኩስ መንፈስ በውስጡ ሞላበት ይላል። ክፋት ተቆጣጠረው። ዛሬም ወዳጆቼ ክፋት ሳይሆን የእግዚአብሔር መንፈስ ይቆጣጠረን። ክፉ ነገር ሳይሆን እግዚአብሔር ይግዛን። በሌላ ስፍራ ደግሞ በጣም በሚገርም ሁኔታ በምትበሉት ወይም በምትጠጡት ሁሉ ይላል፣ ሁሉንም ደግሞ ለእግዚአብሔር ክብር አድርጉት ይላል። ከልቤ ልናገር፣ ዛሬ የምንለብሰው ልብስ ውስጥ እግዚአብሔር ይከብራል? የምለብሰው ልብስ የእግዚአብሔርን ክብር ይገልጣል? አዝናለሁኝ። ዛሬ ዛሬ እህቶቼን፣ ዛሬ ዛሬ ወንድሞቼን ዓይኔን እንኳን ገልጬ በድፍረት በዓይኔ ሙሉ እንኳን ላያቸው የሚያጸይፍ ልብስ ለብሰው በእግዚአብሔር ቤት ውስጥ ይመጣሉ። በውኑ ያ ልብስ የእግዚአብሔርን ክብር ይገልጣል?
በዚያ ውስጥ እግዚአብሔር ክብሩ ይታያል? አይመስለኝም። ምክንያቱም ለምን እንደሆነ ታውቃላችሁ? መንፈሳቸው ለመንፈሳቸው ይመሰክራል። ክፉ እያደረጉ እንደሆነ ይገባቸዋል። ቤተ መቅደስ ውስጥ ይመጡና እግራቸውን 10 ጊዜ ልብሱን እየጎተቱት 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 ሊሸፍኑት ይፈልጋሉ። ልብሱ ግን ሲጀመርም አጥሮ ስለነበረ እንዴት ሊረዝም ይችላል? አይችልም። ሕሊናችንን አንዋሸው፣ ወይም ደግሞ በራሳችን ላይ አንዘባበት፣ ወይም ለኃጢአትና ለክፋት ምክንያት አንስጠው። በእውነት ከልቤ ነው የምናገረው። የምትበሉትን፣ የምትጠጡትን፣ የምታደርጉትን ማንኛውንም ነገር ለእግዚአብሔር አድርጉት፣ ለእግዚአብሔር ክብር አድርጉት ተብሏልና ወዳጆቼ ለእግዚአብሔር ክብር የሆነውን ማድረግ እንድንችል እግዚአብሔር በጸጋ ይርዳን። ምክንያቱም ሁሉንም ለክብሩ እንድናደርግ ግን እግዚአብሔር በእኛ ውስጥ ታላቁ ምኞቱ ይሄ ነው። እንደውም አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ላይ እንዲህ ይላል፣ እንግዲህ የምትበሉትን ወይም የምትጠጡትን ቢሆን ወይም ማናቸውንም ነገር ይላል ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት ይላል። ሁሉንም ነው የሚለው። ስለዚህ ከዚህ ውስጥ የጎደለ ከዚህ ውስጥ ያልተካተተ ክፍል የለም። የምናደርጋቸውን ማንኛውንም ነገሮች ቢሆን ለእግዚአብሔር ክብር እናድርገው። በሌላ ስፍራ እንግዲህ ለእግዚአብሔር ክብር ማድረግ እንደሚገባን ሲናገር ቅድም ካነበብኩት ሐሳብ ጋር የሚሄድ በዘሌዋውያን ምዕራፍ 11 ቁጥር 44 እና 45 ላይ አንድ ጥቅስ እንድናይ እፈልጋለሁኝ። እንዲህ ይላል፣ እኔ እግዚአብሔር አምላካችሁ ነኝና ሰውነታችሁን ቀድሱ፣ ቅዱሳን ሁኑ፣ እኔ ቅዱስ ነኝና በምድር ላይ በሚሳብ ተንቀሳቃሽ ሁሉ ሰውነታችሁን አታርክሱ ይላል። እኔ አምላካችሁ እሆን ዘንድ ከግብፅ ምድር ያወጣኋችሁ እግዚአብሔር ነኝና እንግዲህ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። አያችሁት? ይሄ ቅዱስ የሆነው አምላክ፣ ይሄ መልካም የሆነው አምላክ መልካም ብቻ ሳይሆን እኛም ደግሞ በመልካምነቱና ከመልካምነቱ ተካፋይ እንድንሆን ስለሚፈልግ ተቀደሱ ይለናል። እርሱ ቅዱስ ነውና እኛም እንድንቀደስ ይፈልጋል። ስለዚህ በሰውነታችሁ ይላል ተቀደሱ ይላል። በጣም ነው ደስ የሚለው በእውነት ወንድሞቼና እህቶቼ፣ እግዚአብሔር ቅዱስ የሆነው አምላክ እኛም ቅዱሶች እንድንሆን እግዚአብሔር ይፈልጋል። እዚህ ላይ እንደውም ከታች ሲጠቅስ ሳለ ምን እንደሚል ታውቃላችሁ? እኔ አምላካችሁ እሆን ዘንድ ከግብፅ ምድር ያወጣኋችሁ እግዚአብሔር ነኝና እንግዲህ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። ከየት ያወጣኋችሁ ይላል? ከግብፅ፣ ከዓለም፣ ከኃጢአት፣ ከሱስ፣ ከምንዝርና፣ ከስርቆት፣ ከውሸት፣ ከክፋት፣ ከምቀኝነት፣ ከተለያየ ግብፅ ከሆኑብን ነገሮች በክርስቶስ ኢየሱስ ከጨለማ ወደሚደነቀው ብርሃን ያወጣን እግዚአብሔር ይመስገን። ወደ ብርሃን ሲያወጣን ደግሞ በብርሃን እንድንመላለስ ነው እግዚአብሔር የሚፈልገው። እንደውም በገላትያ 5:1 ላይ በነፃነት ልንኖር ክርስቶስ ነፃ ወጣን ይላል። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር እንዳትያዙ ይላል። ዛሬ በክርስቶስ ኢየሱስ አዲስ ፍጥረት ልንሆን ለዓለም ሞቻለሁ ብለን በአሕዛብና በቅዱሳን ፊት በሰማይ ሰራዊት በወደቁትና ባልወደቁት በራሱ በእግዚአብሔር ፊት ቃል ኪዳን ገብተን ለዓለም ሞቻለሁ ብለን እንጠመቃለን በጥልቅ። ለክርስቶስ ኢየሱስ ደግሞ አዲስ ፍጥረት ሆኜ እነሳለሁ ብለን እንነሳለን። በዚህ የክርስቶስን ሞትና ትንሣኤ እናሳያለን። በጣም በሚገርም ሁኔታ ግን ዛሬ ዛሬ በቤተ ክርስቲያን ውስጥ ዛሬ ዛሬ በመንፈሳዊነታችን ውስጥ ግን ያልሞተ እኔነት ይኖርና አቆጥቁጦ በእውነት ከልቤ መራራ ስር ይዞ ክፋት በውስጣችን ሲያበቅልና ሲያፈራ እናያለን። ከዚህ የተነሳ ቤተ ክርስቲያን ማረፊያ መሆኗ ቀርቶ ቤተ ክርስቲያንና even የቤተ ክርስቲያን ቦርዶች ኃላፊነታቸውና ስራቸው የወንጌል አጀንዳና ስራ ሆኖ ዛሬ ግን እርስ በርስ ጦርነት፣ እርስ በርስ ግጭት ሆኖ ስራቸው ምን ሆነ? እሳት አደጋ ሆነዋል። ቤተ ክርስቲያን ውስጥ የሚነሱ እሳቶችን ብቻ ማጥፋት፣ ቦርድ በቃ አንዱን ሲቀጣ፣ አንዱን እንደዚህ ሲል፣ አንዱን ሲያስታርቅ፣ አንዱን በጣም ይሄ ነገር ብዙ ርቀን ከእግዚአብሔር መንግስት እንደሄድን የሚያሳይ ነው። እባካችሁን እግዚአብሔር የሚለው ቅዱስ ነኝና ተቀደሱ ነው የሚለው። በእውነት ለዓለም የሞትን ለክርስቶስ ኢየሱስ ግን ሕያው እንድንሆን እግዚአብሔር ይርዳን። በሌላ ስፍራ ደግሞ ኢሳይያስ ላይም ይሄንኑ ሐሳብ ደግሞ ኢሳይያስ ይናገራል። ኢሳይያስ ምዕራፍ 1 ላይ እንዲህ ይላል፣ ቁጥር 16 እስከ 18 ያለው ላይ እንዲህ ይላል፣ ታጠቡ፣ ሰውነታችሁንም አጽዱ፣ የሥራችሁንም ክፋት ከዓይኔ ፊት አስወግዱ፣ ክፉ ማድረግን ተዉ፣ መልካም መስራትን ተማሩ፣ ፍርድን ፈልጉ፣ የተገፉትን አድኑ፣ ለድሃ አደጉ ፍረዱ፣ ስለ መበለቲቱ ተሟገቱ። ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች ይላል። ተስፋ የሰጠን እርሱ የታመነ ነው ይላል። ሃሌሉያ። ስለዚህ ዛሬ ክፉ ውስጥ እንኳን ብንሆን ተስፋ አለን። የሚያጥበን የሚያነጻን በቅድስና ለክብሩ እንድንኖር የሚያደርገን ቅዱሱ እግዚአብሔር ኑ እኔ ነኝ የምቀድሳችሁ ይልና ኑ እኔ ራሴ አጥባችኋለሁ፣ እናንት ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔ ራሴ አሳርፋችኋለሁ ይለናል። እጠበኝ ከበረዶ ይልቅ ነጭ እሆናለሁ ስንለው ያጥበናል። ስለዚህ ወዳጆቼ ራሳችንን ለእግዚአብሔር በቅድስና ቀድሰን ለእግዚአብሔር እንስጥ። እንደውም ከዚህ ጋር ተያያዥ የሆነ በአዲስ ኪዳን ላይ ራሱ ደስ የሚል ራሱ እግዚአብሔር ደግሞ ለእኛ የሰጠን የተስፋ ቃል አለ። ሮሜ ምዕራፍ 12 ቁጥር 1 ላይ እንዲህ ይላል፣ እንግዲህ ወንድሞች ሆይ ሰውነታችሁ ከእግዚአብሔር ይላል እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ ይላል። ወንድሞች ሆይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት ይላል። ሰውነታችንን ለእግዚአብሔር መስጠት፣ ዓይናችንን ለእግዚአብሔር ቀድሰን መስጠት፣ አንደበቶቻችንን ለእግዚአብሔር ቀድሰን መስጠት፣ እጆቻችንን ለእግዚአብሔር ቀድሰን መስጠት፣ አካላችንን ለእግዚአብሔር ቀድሰን መስጠት ሕያውና ቅዱስ መስዋዕት ነው ይላል የእግዚአብሔር ቃል። እኔ አይደለሁም የሚለው፣ ራሱ የእግዚአብሔር ቃል እንዲህ ነው የሚለው። ስለዚህ በአካሌ እግዚአብሔርን ሳከብር አካሌ ራሱ ለእግዚአብሔር ቅዱስ መስዋዕት ነው ማለት ነው። ስለዚህ ወንድሞች ሆይ ሰውነታችሁ እግዚአብሔርን ደስ የሚያሰኝ ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምኗችኋለሁ። እርሱም ደግሞ ለአእምሮ የሚመች አገልግሎታችሁ ነው ይላል። በጣም በሚገርም ሁኔታ ብዙዎቻችን አገልግሎት የሚመስለን መድረክ ላይ ወጥቶ መስገድ፣ መድረክ ላይ ወጥቶ ማዘመር፣ መድረክ ላይ ሆኖ መስበክ ወይም ደግሞ ሌሎች ሌሎች አይነት በቤተ ክርስቲያን ውስጥ ያለ አገልግሎትና የአገልግሎት ስርዓቶችን ብቻ ይሆናል አገልግሎት የምንለው። ነገር ግን የእግዚአብሔር ቃል እንደሚለው ሰውነታችንን ለእግዚአብሔር ቅዱስ መስዋዕት አድርገን ከክፉና ከኃጢአት ነገሮች ሁሉ ቀድሰን ለእግዚአብሔር መስጠት ራሱ ትልቁና ዋነኛው አገልግሎት ነው። ስለዚህ የአስተሳሰባችን ጌታ፣ የምኞታችን ጌታ፣ የገንዘባችን ጌታ፣ የዓይናችን ጌታ፣ የአንደበታችን ጌታ፣ የጆሮአችን ጌታ፣ የመላ አካላችን ጌታ ጌታ ኢየሱስ ጌታ ሲሆን በእኛ ውስጥ ይከብራል። እኛም ደግሞ የእግዚአብሔርን ክብር ለጨለማው ዓለም እናሳያለን። ስለዚህ እግዚአብሔር የሚፈልግብንና የሚጠብቀው ይሄ ነው። ስለዚህ ስንቶቻችን ለአካላችን እንጠነቀቃለን?
ስንቶቻችን ስለምንበላውና ስለምንጠጣው ነገር እንጠነቀቃለን? ምክንያቱም የምትበሉትና የምትጠጡትን ሁሉ ለእግዚአብሔር ክብር አድርጉ ተብለናል። ስንቶቻችን ስለምንናገረው ነገር እንጠነቀቃለን? ስንቶቻችን ስለምንሰማው ነገር እንጠነቀቃለን? አላውቅም። እግዚአብሔር ማስተዋል ይስጠን። በእውነት ለእግዚአብሔር ክርስቶስ ኢየሱስ በሚመጣበት ጊዜ አካላችን ያለ ነቀፋ ክርስቶስ ኢየሱስን ለመጠበቅ ዝግጁ ሆኖ መጠበቅ እንዲችል እግዚአብሔር በጸጋ ይርዳን። በመጨረሻ ማርቆስ ላይ ያለውን አንድ ነገር መናገር እፈልጋለሁ። ማርቆስ ምዕራፍ 9 ከቁጥር 42 እስከ 49 ያለውን ሐሳቡን ብቻ ልናገር። ምን እንደሚል ታውቃላችሁ? እግርህ ብታሰናክልህ ቁረጣት ይላል። ወይም ደግሞ ዓይንህ ብታሰናክልና አውጣና ጣላት ይላል። ወይም እጅህ ቢያሰናክልህ ቁረጠው ይላል። ምክንያቱም መላ አካልህን ይዘህ ወደ ጥፋት ጎዳና ወደ ገሃነም ከምትሄድ ይላል፣ አካልህ ጎሎ እግዚአብሔርን ብታከብር ወደ እግዚአብሔር መንግሥት ብትገባ ይቀላል ይላል። አሃ፣ ስለዚህ ዓይኔን አውጥቼ ልጣለው? አሃ፣ ስለዚህ እጄን ልቁረጠው? የእግዚአብሔር ቃል እንደዚህ እያለ አይደለም። አውዱም ይሄ አይደለም። ስለዚህ ዳዊት እንዳለው ጌታ ሆይ ለአንደበቴ ጠባቂ አቁም እንዳለው እጆቻችን ለእግዚአብሔር ክብር እንዲሰሩ፣ ዓይኖቻችን የእግዚአብሔርን ክብርና መልካሙን እንዲመለከቱ፣ እግሮቻችን ወደ ከነአን ወደ ሰማያዊቱ መንገድ እንዲጓዙ፣ በእውነት ከልቤ መላ አካላችን ለእግዚአብሔር ቤተ መቅደስ ሕያውና ቅዱስ መስዋዕት ሆኖ እንዲቀርብ እግዚአብሔር ይፈልጋል። ስለዚህ እግዚአብሔር የሁለንተናችን ባለቤት ነውና ቅዱስ ነውና በሁለንተናችን እንድንቀደስ ይፈልጋል። አንደኛ ዮሐንስ ምዕራፍ 2 ላይ፣ አንደኛ ዮሐንስ ምዕራፍ 2 ላይ እንዲህ የሚል ቃል አለ። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 ላይ እንዲህ የሚል ቃል እናያለን። በጌታ ስም አነበዋለሁ። ዓለምም ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለምና ምኞቱ ያልፋል፣ የእግዚአብሔር ፈቃድ የሚያደርጉ ግን ለዘላለም ይኖራሉ ይላል። ሃሌሉያ። አያችሁት? በዓለም ውስጥ እየኖርን የዓለምን ፈቃድ የምናደርግ ከሆነ ለእግዚአብሔር ልጆች ልንሆን፣ ከእግዚአብሔር ወገን ልንሆን አንችልም። ነገር ግን ሁለንተናችንን ግን ለእግዚአብሔር እንድናስገዛ ይፈልጋል። በመጨረሻ ሮሜ ምዕራፍ 3 ላይ ያለውን ጥቅስ መመልከት እፈልጋለሁ። ሮሜ ምዕራፍ 3 ቁጥር 13 ላይ ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸውም ሽንገላ የእባብም መርዝ ከከንፈሮቻቸው በታች አለ። አፋቸውም እርግማንና መራርነትን ሞልቷል፣ እግሮቻቸውም ደም ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልናን በመንገዳቸው ይገኛል፣ የሰላምን መንገድ አያውቁም። ዓይኖቻቸውም ፊት እግዚአብሔርን መፍራት የለም ይላል። አያችሁት? እግዚአብሔር ያልተቆጣጠረው አካል ልክ እንደዚህ ነው። ከእግዚአብሔር ቤተ መቅደስነት ይልቅ ለእግዚአብሔርና ለእግዚአብሔር ሕዝብ ወይም ደግሞ የመልካም ነገር ጠላት የሆነው ዲያብሎስ ይቆጣጠረውና ክፉ በእርሱ ውስጥ ይነግሳል። ስለዚህ የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁንም ነፍሳችሁንም ስጋችሁንም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ። የሚቀድሰው እግዚአብሔር ሁለንተናችንን ቀድሶ ክርስቶስ ኢየሱስ በክብር ሲመጣ ያለ አፍረትና ያለ ጉድፍ በሚቀድሰው በክርስቶስ ኢየሱስ ደምና ጸጋ ተቀድሰን ክርስቶስ ኢየሱስን በአየር ከሚቀበሉትና ደግሞም በመቃብር እንኳን ብንሆን ከሚነጠቁት ወገን መሆን እንድንችል እግዚአብሔር በጸጋ ይርዳን። እንጸልይ። የዘላለም ቅዱስ እግዚአብሔር አምላካችን ሆይ እናመሰግንሃለን። የምቀድሳችሁ እኔ እግዚአብሔር ነኝ ብለሃልና ከዚህ ሰዓትና ጊዜ በኋላ ሁለንተናችንን ላንተ እናስገዛለን። በአካላችን በአእምሯችንና በመንፈሳችን ሁሉ አንተን ማክበር እንድንችል ራሳችንን ላንተ ቅዱስ መስዋዕት አድርገን እንሰጣለን። ፈቃዳችንን፣ ማንነታችንን፣ አካላችንን፣ መንፈሳችንን፣ ሁለንተናችንን ግዛን። ክፋት አይግዛን፣ ኃጢአት አይግዛን፣ አንተ ብቻ ግዛን። የሕይወታችን መልህቅ በአንተ ላይ ጥለናል። አንተ ደግሞ ወደ አንተ የመጣውን አትጥልም። ስለዚህም እናመሰግንሃለን። ክብር ሁሉ በሰማይና በምድር መካከል ለአንተ ብቻ ይሁን። ጸሎታችንን ስለሰማህን ተመስገን። ስለተቀበልከንና በእውነት ልጅህን ባከበርክበት ክብር ስላከበርከን ተመስገን። በክርስቶስ ኢየሱስ ስም አሜን፣ አሜን። እግዚአብሔር ይባርካችሁ። ተባረኩ።